ሰላም ቤተሰቦች፣ ሰላም ተመልካቾች። በዚህ ክፍል አቶ ሼቱ ለገዳዲ በሚገኘው የወተት ላም እርባታቸው ውጤታማ እንዲሆኑ የረዷቸውን ጉዳዮች በዝርዝር አስተምረውኛል። እርስዎም ከትምህርታቸው ጠቃሚ እውቀት በማግኘት ይጠቀሙበታል የሚል ተስፋ አለኝ። ለዚህ አስተማሪና ቁም ነገር አዘል ቻናል አዲስ ከሆኑ ቻናሉን subscribe በማድረግ እንዲጀምሩ በአክብሮት እጠይቃለሁ። መልካም ፈቃዶ ከሆነ ቪዲዮ like ያድርጉልኝ፣ እንደዚሁም ያጋሩልኝ። ሀሳብ አስተያየትም ካለዎት ይላኩልን። የቻናላችን ቤተሰብ ከሆኑ ቪዲዮ like ማድረግና ማጋራት እንዳይረሱ በአክብሮት እጠይቃለሁ። አብረን እንቆይ። ቸርነት ዘለቀ ነኝ። ይህንንም ብትነግረን ጋሼ።
ይሄ ደግሞ ማለት ነው ፋጉሎ፣ ጥፍጥሬ ለወተት የሚሆኑ ናቸው። የወተት ከብቶች አሁን ከዚህ ተቀምሞ ነው የሚበላው የሚሰጣቸው።
እንደዚህ
ይሄ አሁን ለምሳሌ ጥፍጥሬ ነው። ጥፍጥሬ ይባላል። ወተት ያወፍራል፣ ያወፍራል። ይሄ ደግሞ እዚህ ጋር አሁን ፍሩሽካ አለ። ይሄ ፍሩሽካ ነው። ይሄ ፍሩሽካ ነው። ይሄ ፍሩሽካ ነው። ይሄ ይደባለቃል፣ ተደባልቆ ይሰጣል። ይሄ ደግሞ ለበጎቹም ለምንም አንዳንድ ከብቶቹም የሚጨመር ነው፣ ተጨምሮ ይሰጣል። ይሄ ደግሞ ዱቃ ይባላል። ዱቃ ነው። ይሄ እህል ዘር ነው። እህል ዘር ነው። የደከሙ ላሞች ካለ ማለት ነው፣ ካልሲየም የያዛችሁ ላሞች ካለው ካልሲየሙን ይከለክላል። ካልሲየም ይከለክላል። ይሄ green እንትኖች አሉ አይደል? Alfalfa ከሱ ጋር ያደባለቅን እንሰጣለን። ካልሲየም ይከለክላል። ካልሲየም የሚጥል አለ። አንዳንድ ከብቶች ሲበዛ ሳይሆን እንትኑ አዎ፣ እንትናችሁ ወተት ብዙ ካለው አንድ ከብት ማለት ነው ይደክማል።
ሲበዛ ሲያንስ ሲያጡ አጥንታቸው። ይደክማሉ።
ሲደክሙ ይሄንን ከሰጠን
ምንድን ነው ስሙ እሱ?
ይሄ ዱቃ ነው።
ዱቃ፣ okay።
ዱቃ ይባላል። እሱ ነው የምንሰጠው።
የካልሲየም መጠን ይቀንሳል።
ይቀንሳል ማለት ይሄ ነው።
Okay፣ የሚገርም
ይሄ ደግሞ ይሄ እንትን ነው። ይሄ ፉል ነው። የፉል ገለባ ነው።
የባቄላ ፉል፣ okay።
የባቄላ ነው። ከባቄላ ልጣጭ ነው። ይሄ ደግሞ ይጠቅማል።
ጥቅሙ ምንድን ነው?
ጥቅሙ ወተት ያመጣል። ወተቱን ይሰጣል። ይሄ ደግሞ ማለት ነው እንትኑ ቪታሚኑ እዚህ ላይ ገለባ ላይ ስላለ በጣም ወተትን ያወጣል።
ገለባው ላይ Okay፣ በጣም
ወተት ያወጣል። ይሄ ደግሞ እዚህ ጋር ያለው ይሄ ደግሞ አለማ ይባላል። ወተት ይሰጣል። የወተት ነው ይሄ። ወተት ከሰጠ ይሰጣል፣ ወተት ይሰጣል። በጣም ምርጥ እንትን ነው፣ ለወተት ነው። ይሄ ነው።
ብዙ አለ ለማንኛውም ምንድነው የተሟላ መጋዘን ነው።
ያለው ብዙ። መጋዘን ነው።
በዚህ መልኩ ነው የሚሰራው ማለት ነው። መጋዘኑም
ይሰራል።
በደንብ መጠበቅ አለበት።
አዎ፣ በደንብ ይመኗችሁ በደንብ መቀመጥ አለበት።
አመሰግናለሁ። እሺ። ይሄ ቢሮ ነው።
ይሄ ቢሮ ነው። ይሄ ቢሮ ነው።
የሚገርም።
ይሄ አሁን ማረፊያ ቦታ አለ። እኔ አሁን ለምሳሌ ከብት የሚወልድበት ሰዓት እዚህ አድራለሁ።
ያንተ ማረፊያ ቦታ።
አዎ፣ ማረፊያ ቦታ ነው። እዚህ ጋር ደግሞ የሶላር እንትን አለ። የሶላር ማጠራቀሚያ አለ። የሶላር ማጠራቀሚያ አለ። እዛ የሶላር መቆጣጠሪያ አለ። እዚህ ውስጥ ነው የሚቀመጠው። እዚህ ጋር አዎ፣ መኝታ እዚህ ጋር ነው።
መኝታ እዚህ ጋር።
እዚህ ጋር የምተኛው። ይሄው ባትሪ አለ። ሌሊት ተነስቼ
መብራት ስለሌላችሁ።
አዎ፣ መብራት ስለሌለ በዚህ ነው ግቢ የሚጠብቀው ማለት ነው። ይሄ ደግሞ ቢሮ ነው።
ቢሮ።
ቢሮ ነው። አሁን ወጪና ገቢ እዚህ ነው የሚሰራው። ወጪ ይሰራል፣ ገቢ እዚህ መዝገብ ላይ ነው። አሁን የሰራተኛ አዎ፣ የሰራተኛ ደሞዝ እዚህ ጋር ደግሞ ወጪ ገቢ በዚህ መልክ ነው የሚሰራው።
ይህ ትልቅ ተሞክሮ ነው። በዚህ መልኩ መያዝ አለበት።
አዎ፣ በዚህ መልክ ይሰራል።
ትርፍና ኪሳራ አለ ማለት።
አዎ፣ ወጪና ኪሳራ እዚህ ላይ ነው የሚመዘገበው። በቀን የሚገኘውን ገቢ፣
በቀን የሚወጣውንም፣
በቀን የሚወጣውን ወጪ ገቢ ከዛ ውስጥ ተሰርቶ ነው፣ በወር በ2 ሳምንት ተሰርቶ ከዚህ ነው የተገኘውን የሚታወቀው ማለት ነው።
ይህ በጣም ድንቅ ምርጥ ተሞክሮ ነው።
ይሄ ደግሞ እንትናቸው ነው። ይሄ አሁን ከብት ለምሳሌ ከታመሙ ሰውነታቸው ይፋቃል፣ ቁስል ይሆናል። ቁስል የሚሆንበት ሰዓት spray ይባላል። ይሄ ይነፋል፣ ሰውነታችሁ ላይ ተነፍቶ ይሻላችኋል ማለት ነው። ይሄ ደግሞ spray ይሄ እንትኖች ነው። ይሄ ተባይ ከመጣ፣ ጉንዳን ከመጣ በዚህ ነው የምንከላከሉ ውጭ ላይ ማለት ነው።
ተባዮች፣ ሁሉም ነገር የተሟላ ነው።
አዎ፣ ይሄ ደግሞ ማለት ነው ይሄ እነዚህ ፔንስትሪፕ ይባላል።
የተለያዩ
ይሄ ደግሞ መድኃኒቶች ነው። ይሄ ፔንስትሪፕ ይባላል።
አንተ ራስህ መስጠት ትችላለህ?
አዎ፣ እሰጣለሁ።
ዶክተሩ ነግሮሃል? ልምድ
ዶክተሩ ነግሮኛል። ልምዱ አሳይቶኛል። እሱ ካስጀመረ አይቶ ከሄደ እኔ ማስጨረስ ይችላለሁ ማለት ነው።
በጣም አሪፍ ነው።
በልምድ ይሄ ደግሞ ቪታሚን ይባላል።
ቫይታሚን አዎ፣ ያስፈልጋል።
አዎ፣ ቪታሚን ከደከሙ ጥጆቹ ሰውነታቸው አነስ ካለ ይሰጣል። ምግብ ያበላል።
ከምግብ ጋር ተቀላቅለው ነው ባዶውን የምትሰጣቸው?
ይወጋል። ተወግቶ ከዛ በኋላ ምን ይደረጋል? የምግብ ፍላጎት ይሰጣል፣ ይጨምራል።
ይጨምራል፣ Appetite ኣቸው ይከፈታል።
Appetite ኣቸው ይከፈታል ማለት ነው። ቪታሚን ነው። ይሄ ደግሞ 10% ይባላል። 10% ነው። ይሄ ደግሞ ማለት ነው ከታመሙ፣ ከብቶቹ ከታመሙ ይወጋል። ይሄ ደግሞ ጡት በሽታ ከያዘ ይሄ ፕሪስትሪፕ ይባላል። ጡት በሽታ ይከለክላል። ጡት በሽታ ከያዘ በዚህ ነው፣ በዚህ ወቅትን በዚህ ነው የሚያድን ማለት ነው። ይሄ ነው ያለው ነገር። ይሄ ነው። በቢሮ ደረጃ ደግሞ ብዙ ነገር የተሟላ አሁን ከዚህ ደግሞ ትልቅ ቢሮ አሁን ሀሳብ ላይ ነው ሊሰራ።
ያው እንደምናየው ትሰራለህ፣ ምንም ጥርጥር የለውም። እዚህ ጋር ወንበር አለ፣ ጠረጴዛ አለ። ግን አንድ በጣም ትልቅ ነገር ትልቅ ነገር እያየው ነው ልጠይቅህ፣ ሜዳሊያ እያየው ነው።
ብዙ ነገሮች አሉ። አሜን። አዎ፣ ይሄ ደግሞ ማለት ነው ሜዳሊያ ሽልማት።
ሽልማት። እስቲ አውጥተህ።
አዎ፣ ይሄ ደግሞ አሁን ሽልማት አግኝቻለሁ። በዚህ ደግሞ ማለት ነው ምስክር ወረቀት አግኝቻለሁ። ኦሮሚያ ድረስ ሄጄ ማለት ነው።
ከየት ነው ያገኘው ይሄን?
ይሄ ሽመልስ አብዲሳ ነው ሽልማት። ሽመልስ አብዲሳ።
በዚሁ ስራ?
አዎ፣ በዚህ ስራ ማለት ነው። እኔ ብቁ ነው ብሎ መጥቶ አይቶ እዛ አዳማ ጠርቶኝ ስብሰባ ላይ ነው የተጠራሁት።
ስብሰባ ላይ።
ሞዴል ተብዬ ይሄንን ተሸልማለሁ ማለት ነው።
የሚገርም የሚገርም ነው።
ተሸለምኩ። አዎ። ይሄንን ተሸልማለሁ።
በጣም ደስ ይላል።
ብዙ ነገሮች አለው። እዛ ጋር እዚህ መጥቶ ያበረታቱኛል። ይሄ ባናሪ ሁሉ እንትን ብያለሁ ማለት ነው።
በጣም ከዚህም በላይ
ከዚህ በላይ ደግሞ ጥረት አድርጌ
ምንም ጥርጥር የለውም ትሄዳለህ።
እዚህ በላይ ደግሞ እሄዳለሁ።
በሀገር አቀፍ ሁሉ ትሸለማለህ።
ኢትዮጵያ ሰው ሁሉ ከኔ ተምሮ ትምህርት አግኝቶ ከኔ ስራ እንደሚያገኝ እኔ እርግጠኛ ነኝ።
እኔም እርግጠኛ ነኝ። እስከ ሽልማቱ ኦሮሚያ ላይ መቆም የለበትም። ወደ ፌዴራልም even ወደ ውጭ ሁሉ መተላለፍ አለበት። መሸለም አለበት እንደዛ አይነት ሰው። አመሰግናለሁ። እሺ፣ ስለ እነዚህ ብትገልጽልኝ ምንድን ናቸው እነዚህ?
እነዚህ ጥጆች ናቸው። 30 ላይ የሞቱ የወለዱ ጥጆች።
የተወለዱ ጥጆች።
አዎ፣ 12 ጥጆች ጊደሮች አሉ።
12 Okay።
ግቢ ማለት ኮርማ፣ አዎ፣ ኮርማ ሶስት አሉ።
ሌሎቹ ኮርማ ናቸው።
ይህ ደግሞ ስምንት ጥጆች ሴቶች አሉ። ይሄ ደግሞ መኖ ነው።
መኗቸው ነው።
የነሱ ሳር ነው።
እንደዚህ ነው የሚደረደረው።
የአመት ነው የአመት ነው የደረደርኩት።
የአንድ አመት።
የአንድ አመት። ይሄ 30 ከብት የሚበሉት አንድ አመት ይሄ ነው። አንድ አመት አጠራቅሜ አንድ ነው የሚበሉት።
Okay፣ እንደዚህ ነው የሚቀመጠው ማለት ዝናብም ምንም አያገኘውም።
እንደዚህ ነው የሚቀመጠው። አያገኝም።
አሪፍ ነው በጣም አመሰግናለሁ።
እሺ። ይሄ ደግሞ እንደምታየው ሰርቼ እቁብ ገብቼ በዛ ስራ ማለት ነው። እቁብ ገብቼ አዎ፣ በታችኛው ቢዝነስ ይሄንን ደግሞ ቅርንጫፍ ሰራው።
በታችኛው በዛ
ይሄንን ማለት ነው።
ማስፋፊያ።
ማስፋፊያ። ይሄ አሁን እንደሚታየው አይተሃል አይደለ? ይሄ አሁን ትንሽ ውስጡ አላለቀም። ግሙ ገና ሰራለሁ። አሁን ገና ከወር በኋላ ያልቃል። ይሄ አሁን በዚህ በኩል 28 18 ከብት ይይዛል። በዛ በኩልም 18 ከብት ይይዛል። 36 ከብት ይይዛል።
ከቋሚ ወደዛና ወደዛ 36 እዚህ ታስቧል።
36 ከብት አስቤ ነው የሰራው።
ማስፋፊያ ማለት ነው።
ማስፋፊያ።
ከዛ ወደ አግሮ ኢንዱስትሪ።
አዎ፣ አግሮ ኢንዱስትሪ ሊገባ አሁን ይሄ ሀሳቤ ማለት ነው። ይሄ ወተት process ሊጀምር ስለሆነ ወተቱን ከዚህ ከሌላ ሰው አልወስድም፣ የራሴን ብቻ አስፋፍቼ ወተቱን ወደ 800 ሊትር አድርጌ ከዛ በኋላ ማሽኑን መንግስት ይጠይቃለሁ።
ከዛ process ትጀምራላችሁ።
process ይጀምራል።
ጥሩ ጥሩ ሀሳብ ነው።
ሀሳቤ ነው። ይሄ አሁን ጥሩ ሀሳብ ነው። ይሄ ነው። ይሄ አሁን ሰው የሚኖርበት ነው። ሰራተኛ እዚህ ላይ
ሰራተኛ እዚህ ጋር።
ይሄ ሀሳብ ነው። ይሄ ደግሞ ያው እንደምታየው ከፍ ተደርጎ ነው የተሰራ።
ከፍ ተደርጎ።
ያው ይሄ ደግሞ ንፋስ ማስገባ ነው። ንፋስ ከሌለ ደግሞ ከብቶቹ
ግድ ነው። ያ በሽቦ ቀዳዳ ቀዳዳው።
አዎ፣ ይሄ አሁን ሽቦ ተደርጓል። ይሄ አሁን ንፋስ ይሰጣል፣ በዛ ብርሃን ይሰጣል። እዚህ ውስጥ ሆኖ ከብቶች አሁን እዛ ውስጥ አሁን የተወሰኑ ጥጆች የተወለዱ አሉ።
ስለዚህ 36 ከብት እዚህ ይገባል በቅርብ ቀን።
እዛ አዎ፣ ቅርብ ቀን እንደዚህ አስቤ ይኸው ጥጆቹን እያሳደግኩ ነው።
መጥቼ ደግሞ
አይተሃል አይደል?
አይቻልም።
ለ12 ጥጆች እያሳደግኩ ነው። እዛ ላይ ጨምሬ 36 ከብት አሁን እዚህ ቅርብ ጊዜ ይገባል።
እዚህ ይመጣሉ። ከ30ው ተጨማሪ ማለት ነው።
ተጨማሪ አሁን አንድ ላይ ስንት ይሆናል? 66 ላም ማለት ነው።
ላም ማለት ነው።
66 ላም አሁን የዛሬ ዓመት ሳይሞላ ይሄ እዚህ ድርጅት ውስጥ ይገኛል።
በጣም አሪፍ ነው።
ይሄ farm ውስጥ ማለት ነው። ይሄ ደግሞ እንትኑ ማለት ነው area 8000 ካሬ ላይ ነው ይሰራ ያለት ብዙ ነገር መስራት ይችላል።
ይቻላል።
አሁን እኔ ከዚህ አይደለም ላይ ደግሞ ዶሮ አለኝ፣ ዶሮ እርባታ። ዶሮ እርባታ አለኝ።
እናየዋለን አንድ ቀን።
አዎ፣ እና ያለን ዶሮ እርባታ፣ ከዶሮ እርባታ ደግሞ አንዳንድ ነገር እዛም ሰራተኛ አለ፣ እዛም ሰራተኛ ተጠቀሙ ነው።
እናያለን።
አንድ ላይ 14
የዶሮውን ለብቻ እንጎበኛለን። እንደው መጎብኘት ስላለብኝ ፕሮግራም ይዤ እመጣለሁ።
በቃ እሱም አለ። አዎ፣ እሺ። እና
በጣም አሪፍ ነው። እግዚአብሔር ይርዳ። ይህ ትልቅ ማስፋፊያ ነው። ሆኖም ደግሞ በቅርብ ቀን እኔ ራሱ መጥቼ አየዋለሁ። ተመልካቾች፣ ይሄ ደግሞ የአዲሱ ማስፋፊያ store ቤት ነው ማለት ነው። እንግዲህ በዚህ ቪዲዮ በወተት ላም እርባታ ዙሪያ ውጤታማ ሊያደርጉ የሚችሉ ጠቃሚ ጉዳዮችን እንዳገኙ ተስፋ አደርጋለሁ። የወተት ላም እርባታ ለመጀመር ካሰቡም ጠቃሚ ግብዓት እንደሚሆነውም እተማመናለሁ። ስኬታማ የወተት ላም እርባታ ይሁንልዎ እላለሁ። ቻናሉን subscribe ያድርጉልን፣ ቪዲዮንም like እና share ያድርጉልን። አመሰግናለሁ።